ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በአማራ ክልል በሁሉም ቦታዎች ግንቦት 14 ቀን ተጠራ ስለተባለው የአመጽ ሰልፍ ዙሪያ ዝርዝር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር አብራችሁን ቆዩ። በአማራ ሚዲያ ኔትወርክ AMN ገጽ ላይ በመጪው እሁድ ግንቦት 14 በሁሉም የአማራ ከተሞች የአመጽና የተቃውሞ ሰልፎች ተጠርተዋል። ባርነት ይብቃኝ፣ መታሰር መሳደድ ይብቃኝ፣ ህዝባዊ አመጽ ስርዓቱን የገረሰሰው ይህ ስርዓት እያስታመሙ ዋኖችን እያስበሉ መኖር ይብቃ በሚሉ መሪና አነሳሽ ንግግሮች ገጹ በህዝበ አማራው በነቂስ ወጥቶ ተቃውሞን እንዲያሰማ ጥሪን አቅርቧል። በዚህ ጉዳይ ላይ ሌሎች ህጋዊነት ያላቸው የክልሉ አካላት ያሉት ነገር የለም። በአማራ ክልል የሚገኙ የፖለቲካ ፓርቲዎችም ሆኑ ፋኖ ይህ ዜና እስከተጠናቀረበት ሰዓት ድረስ ሰልፉ ላይ አስተያየት አልሰጡም። በተቃራኒው የገጹን ጥሪ የተመለከቱ የአማራ ክልል ተወላጆችና ሌሎች ኢትዮጵያውያን ሰልፉን አውግዘውታል። የትምክተኞች ሀሳብ ማራመጃ አንሆንም፣ መሀል ከተማ ቁጭ ብለው ረብሻና አመጽ የሚያስነሱ አካላት ከድርጊታቸው ሊቆጠቡ ይገባል። ትርፍ በሌለው ነገር ላይ በየቦታው እየሞተ ያለው የደሃው ልጅ ነው ሲሉም ተደምጠዋል። በመጠኑ መረጋጋት እያሳየ ያለው ክልሉን ዳግም የሁከትና የሞት ማዕከል ለማድረግ የሚሰራው ሴራ ተቀባይነት የለውም ሲሉ ያነጋገርናቸው የአማራ ተወላጆች አስተያየታቸውን ሰጥተዋል። አሸባሪው የህወሀት ቡድን ዳግም የአማራ ክልል ላይ ኢላማውን ያደረገ ጥቃት ሊፈጽም እየተዘጋጀ እንደሆነ በሚነገርበት በዚህ ሰዓት አመጽ በማስነሳት ክልሉን ለጥቃት ይበልጥ ማጋለጥ ነው። ከዚህ ይልቅ የአማራ ህዝብ መሪ ይሻል። የአማራ ህዝብን አንድ የሚያደርግና የሚያደራጀው መሪ ያስፈልገዋል። ከተደራጀ በኋላ ማንኛውንም አይነት ጥቃት የመመከት አቅም አለው። እረኛ እንደሌላቸው በጎች በሀሳብ ተበታትነውና አንድ ላይ ሆኖ የሚያደርገው ነገር የጠፋውን የአማራን ህዝብ አንድ የሚያደርገው መሪ ይሻል ሲሉ አስተያየታቸውን ሰጥተዋል። በሰልፍ የሚፈነዳ ነገር የለም ያሉት አስተያየት ሰጮቹ ከሁመራ እስከ ራያ፣ ከግብጽ እስከ ሸዋ በአነፍናፊ ጠላቶች ተከቦ የሚገኘው የአማራ ህዝብ አንድ የሚያደርገውን መሪም ይናፍቃል ብለዋል። በተቃራኒው ጥቂቶች የገጹን የአመጽና የቅስቀሳ ጥሪን ደግፈውም ታይተዋል። የቆመው አልጠፋም፣ ዳግም እስከምንሞት ታግሰን ቀጠሮ እየሰጠ መሞት የለብንም። ዛሬ ነገ ሳንል ልንወጣ ይገባል። እስከ ዛሬ ያባከነው ጊዜ በቃል ዋኖቻችን ሲያልቁብን ቆመን ማየት የለብንም። ከወሬ ያለፈ ስራ መስራት ይጠበቅብናል። መከፈል ያለበት መስዋዕትነት ተከፍሎ የአማራ ህዝብ ተቃውሞ መግለጽ አለበት። ይህ ብቸኛው አማራጭ ነው ሲሉ ተደምጠዋል። ገጹ በበኩሉ ላለፉት በርካታ ዘመናት ስሙን እየቀያየረ በአማራ ትከሻ ላይ ተጣብቆ የህዝቡን ደም እየመጠጠ ያለውን ስርዓት ለመገርሰስ የትግል ችቦ የምንለኩስበት ቀን ግንቦት 14 2014 ዓመተ ምህረት ነው። ከወረዳ እስከ ክልል ያሉ ከብልጽግና ጋር የወገኑ ካድሬዎች ተለይተው የዚህ አመጽ ግብ ይሆናሉ ሲል በገጹ ላይ አስፍሯል። ይህንንም በሺዎች የሚቆጠሩ ሰዎች እየተቀባበሉትና እየተጋሩትም ይገኛሉ። አድማጮች፣ በአንዳንድ ማህበራዊ ሚዲያዎች የሚተላለፉና ህዝብንና ሀገርን ወዳልተፈለገ እልቂት ውስጥ የሚከቱ እንቅስቃሴዎችን ወደ ጎን በማለት አንድነትን አጠናክሮ ለሀገር አንድነትና ሉዓላዊነት መቆም ይጠበቅብናል። ስለሆነም ይህ ሰልፍና መሰል ህጋዊነትና መሰረት የሌላቸው ሀሰተኛ ተግባራት ላይ ከመሳተፍ እንድንቆጠብ ጥሪያችንን እናስተላልፋለን። አማራ ሚዲያ ኔትወርክ በሚል ስያሜ ያለው ገጽ ላይ የተጠራው ጥሪም ህገወጥ መሆኑን ፋኖን ጨምሮ በየትኛውም የአማራ ክልል አካላት ያልተጠራና ህጋዊነት የሌለው ስለመሆኑም ማረጋገጫን አግኝተናል። በየትኛውም የሀገሪቱ ክፍሎች ሁከትና ግርግር ለመፍጠር ሌት ተቀን የሚሰሩ አካላትም ከዚህ እኩይ ድርጊታቸው እንዲቆጠቡ ስንል መልእክታችንን እናስተላልፋለን። እውነተኛ መረጃን ለህዝቡ በመቸር እንዲሁም በማድረስ የጋዜጠኝነት ሙያን ስነ ምግባርን ማክበር ይጠበቅብናል መልእክታችን ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዝርዝር መረጃ በዚያ በቃ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።